ጤና ይስጥልኝ የ YouTube ቤተሰቦቼ፣ ቤቲ ነኝ። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በ24 ሰዓት ውስጥ እንዴት አድርገን እንጀራ መጋገር እንደምንችል ነው። ይሄንን ራሱን ቪዲዮ በእንግሊዘኛ ሰርቼ ትላንትና ማታ YouTube ላይ post አድርጌዋለሁ። በእንግሊዘኛ ሰርቼ post በማድረጌ የተለያዩ ጥያቄዎች መጥተውብኛል። ለምንድን ነው በእንግሊዘኛ የሰራሽው የሚል። እኔ ግን በእንግሊዘኛ የሰራሁበት ዋና ምክንያት ኢትዮጵያውያን እንዲሁም ኤርትራውያን ከኢትዮጵያ ውጪና ከኤርትራ ውጪ የተወለዱ፣ በውጭ ሀገር የተወለዱ እንዲሁም በልጅነታቸው ውጭ ሀገር ያደጉ ብዙ ብዙ ሰዎች አሉ እንጀራ መጋገር የሚፈልጉ። እና ያንን ቪዲዮ የሰራሁት አንደኛ ለእነሱ ነው። ሁለተኛ ደግሞ የውጭ ዜጎች እንጀራ የሚወዱ አሉ፣ ቤታቸው መጋገር ይፈልጋሉ። ያንን ታሳቢ በማድረግ ነው የሰራሁት። ይሄው ራሱን ቪዲዮ አሁን ደግሞ በአማርኛ ይዤላችሁ ቀርቤያለሁ። እንደምትወዱት ተማመናለሁ። እንግዲህ ይህንን ቪዲዮ ስሰራ ዋና አላማዬ ብዙ ጊዜ እንጀራ ስንጋግር አይወጣልንም፣ አይኑ አያምርም፣ busy እንሆናለን፣ ስራ ይበዛብናል። ምክንያቱም እኛ እንደለመድነው እንጀራ የምንጋግረው 3 ቀን አብኩተነው አብሲት ጥለን በጣም ብዙ process አድርገን ነውና ይሄ ግን የ24 ሰዓቱ እንጀራ አብሲት አንጥልም፣ ሊጥ አናጠልም። ሊጡ እንደገና 3 ቀን 4 ቀን እየባበልን አንቆይም። በ24 ሰዓት ውስጥ አብኩተን እስከምንጋግር ድረስ እንጨርሳለን። ተከታተሉኝ። እንግዲህ ከዚህ YouTube channel በተጨማሪ Facebook page አለኝ። የ Facebook page ን ስም እዚህ ቪዲዮ ላይ comment ላይ አስቀምጥላችኋለሁ። በተመቻችሁ ጊዜ ሄዳችሁ የ Facebook page ን ማየት ትችላላችሁ። እንግዲህ ይሄንን የመሰለ ለስላሳ አይኑ የሚያምር በ24 ሰዓት ውስጥ የሚደርስ እንጀራ አብረን እንሰራለን። በጣም ቀላል ነው። ተከታተሉኝ። Thank you። ሌላው እንግዲህ እንጀራ ስንጋግር የሚያስጨንቀን ነገር ምጣድ የለንም ብለን ልናስብ እንችላለን። እኔ ግን ዛሬ በምጣድም በመጥበሻም እንዴት አድርገን እንደምንጋግር አሳያችኋለሁ። ተከታተሉኝ። ይህንን እንጀራ ለመጋገር የሚያስፈልግ ነገሮች እዚህ ጋር ጽፌያለሁ። እርሾ ያስፈልገናል፣ የጤፍ ዱቄት፣ ውሃ እና ኪንዋ የሚባል ዱቄት አለ፣ እሱ ያስፈልገናል። እርሾ ከሌላችሁ እኔ YouTube channel ላይ ሄዳችሁ እርሾ እንዴት እንደሚሰራ ማየት ትችላላችሁ። እኔ የምጠቀመው ጤፍ መስቀል ጤፍ ይባላል። ሌላ የሚያስፈልገን እንደተለመደው ውሃ ከ12 እስከ 15 ኩባያ ውሃ ያስፈልገናል። መጨረሻ ላይ የምንፈልገው ነገር ምንድን ነው? የኪንዋ ዱቄት ግማሽ ኩባያ ያስፈልገናል። እንግዲህ እዚህ ጋር በግልጽ ጽፌዋለሁ። አንዳንድ ጊዜ ኪንዋ ዱቄቱን ሱቅ ውስጥ ላናገኘው ስለምንችል normal ኡን ኪንዋ ገዝተን የቡና መፍጫ ካለን እንደዚህ ቪዲዮ ላይ እንደምታዩት በቡና መፍጫ ፈጭተን መጠቀም እንችላለን። እኔ ሁል ጊዜ የምገዛው normal ኡን ኪንዋ ነው። ከዛ በኋላ የቡና መፍጫዬን በመጠቀም ነው የምፈጨው። እዚህ ጋር እንደምታዩት እኔ የምጠቀመው የሊጥ ማቡኪያ ነው። የሊጥ ማቡኪያ እቤቴ ስላለ የሊጥ ማቡኪያ መጠቀም ግን በጣም ለውጥ አለው። በደንብ አድርጎ ሁሉም ነገር ስለሚያዋህደው የመብኳቱን ነገር ያፋጥነዋል። እንጀራው በጣም ቆንጆ ነው የሚሆነው። እናንተ በእጃችሁ ማብኳት ትችላላችሁ፣ በ hand mixer ማብኳት ትችላላችሁ። እንዲሁም food processor ካላችሁ በሱ ማብኳት ትችላላችሁ። የሊጥ ማቡኪያ ካለ እንዳልኳችሁ የሊጥ ማቡኪያው ጥሩ ነው፣ በደንብ አድርጎ ስለሚያዋህደው። እንግዲህ እዚህ ጋር የመጀመሪያ ቀን የምናዋህዳቸው ነገሮች ሶስት አሉ። እዚህ ጋር እንደምታዩት እርሾ አለኝ። 1 ኩባያ እርሾ ማቡኪያ ውስጥ እጨምራለሁ። ዛሬ የማቦካው 8 ኩባያ ጤፍ ነው። እዚህ ጋር 2 ኩባያ ውሃ አድርጌያለሁ። የጤፍ ዱቄታችንን እንጨምርና እነዚህን ሶስቱን ነገሮች ማዋሃድ ነው የመጀመሪያ ስራችን። ዛሬ እንግዲህ የመጀመሪያ ቀን ነው ብያችኋለሁ። ለምሳሌ እሁድ ነው እንበል። እሁድ ጠዋት 2 ሰዓት ላይ ይሄንን ነገር እናቀላቅላለን። እንግዲህ በማሽን የምናቦካ ከሆነ ከ3 እስከ 5 ደቂቃ ብናቦካው ይመረጣል። እንግዲህ ስምንቱን የጤፍ ዱቄት እዚህ ጋር ያቦካሁት በ5 ኩባያ ውሃና በ1 ኩባያ እርሾ ነው። ውሃውን አንድ ላይ ማድረግ እንችላለን። እኔ እንደማደርገው ጠብ ጠብ እያደረግን ግን አምስቱን ኩባያ ውሃ ለ8 ኩባያ የጤፍ ዱቄት እንጠቀመዋለን። የጤፉ ዱቄት እንዳልኳችሁ ስሙ መስቀል ነው። እኔ የምጠቀመው ivory የሚለውን ነው፣ ነጩን ነው። ብዙ ጊዜ brown ኡን ስጠቀም አይኑ ብዙ አያምርልኝም እና ነጩን ነው የምጠቀመው። እንግዲህ እንደምታዩት በደንብ አድርጎ ነው የሚያቀላቅለው። በደንብ ሆኖ መቀላቀሉን ካየን በኋላ አጥፍተን ወደ ሌላ እቃ እናስተላልፈዋለን። ምክንያቱም ተቦክቶ 12 ሰዓት መቆየት አለበት ኪንዋው ከመጨመሩ በፊት። እኔ እንግዲህ እንደዚች አይነት ፕላስቲክ ማስቀምጥባት እቃ አለች። ማንኛውም እቃ መሆን ይችላል፣ ግን እቃችሁ በደንብ ክድን የሚል መሆኑን ማረጋገጥ አለባችሁ። አየር እንዳይገባው፣ ብዙ ጊዜ ሊጡ አየር ሲገባው ይበላሻል። እንደዚህ አድርጌ እንዳልኳችሁ ግጥም የሚል የራሱ ክዳን አለው። ክዳን ከድኜ አስቀምጠዋለሁ። ከ12 ሰዓት በኋላ እንገናኛለን ማለት ነው። ተከታተሉኝ። እንደዚህ አድርገን ዝግት አድርገን እናስቀምጠዋለን። ተመልሼ እመጣለሁ። እንግዲህ ተመልካቾቼ እንዳልኳችሁ ተመልሼ መጥቻለሁ። ሊጡን ያቦካሁት ከጠዋቱ 2 ሰዓት ነበር። አሁን ከምሽቱ ወደ 1 ሰዓት አካባቢ ሆኗል። ኪንዋችንና ሊጣችንን ልናደባልቅ ነው። እዚህ ጋር የምታዩትን blender ነው የምጠቀመው እኔ ኪንዋውንና ሊጡን ለመቀላቀል። መጀመሪያ ኪንዋይንና 1 ኩባያ የሚሆን ውሃ በ blender ውስጥ ለ1 ደቂቃ ያህል መተዋለሁ፣ blend አደርገዋለሁ። እንግዲህ እንደነገርኳችሁ አሁን የምጠቀመው blender ነው። ሊጡን ያቦካሁት በሊጥ ማቡኪያ ነው። ይሄ blender ራሱ በጣም በጣም ለውጥ አለው። እንጀራ ስንጋግር ጤፉ በጣም መመታትና መዋሃድ አለበት ከሁሉም ነገር ጋርና እንደምታዩት አሁን blender ኡን ተጠቅሜ ኪንዋውን ከውሃው ጋር ቀላቅየዋለሁ። እንግዲህ የሚቀጥለው ስራዬ የሚሆነው ያቦካሁትን ሊጥ አደርገዋለሁ። እንግዲህ ሊጡና blender ኡ ላይመጣጠን ይችላል። የራሳችንን ዘዴ በመጠቀም ግማሽ ግማሽ ሊጥ እያደረግን blender ኡን መጠቀም እንችላለን። ግን ሁሉም ሊጥ ከኪንዋው እና ከውሃው ጋር በደንብ በ blender መመታቱን ማረጋገጥ አለብን። እዚህ ጋር ኪንዋውንና ከ12 ሰዓት በፊት ያቦካሁትን ሊጥ በምቀላቅልበት ሰዓት 5 ኩባያ ውሃን የተጠቀምኩት። እንግዲህ የእናንተ የዱቄት አይነት ይወስነዋል። አንዳንዴ ውሃ ያነሳል የምንለው ዱቄት አለና ከ5 ኩባያ በላይ ካስፈለገው አይታችሁ መጨመር ትችላላችሁ። የሊጣችሁን ቅጥነት አመጣጥናችሁ በ blender ኡ ለ5 ደቂቃ ትመቱታላችሁ ማለት ነው። ተመልካቾቼ እንግዲህ እንደምናየው ሊጣችን ከ quinoa ው ጋር በ blender በደንብ ሆኖ ተመቷል። ስለዚህ አሁን የሚቀጥለው ስራችን ምንድነው? Blend ያደረግነውን ሊጥ በሌላ እቃ ገልብጠን፣ ክዳን ያለው እቃ መሆን አለበት። በደንብ ክድን የሚል እቃ እንደዚህ ከድነን እናስቀምጠውና ነገ ጠዋት እንጋግረዋለን ማለት ነው። ተመልካቾቼ እንደምን አደራችሁ? ምክንያቱም ይሄን ሊጥ ያቦካሁት እኔ እሁድ ማታ ነው። አሁን ሰኞ ጠዋት ሆኗል። ሊጡ በደንብ ይታያችኋል ይታያችሁ እርግጠኛ አይደለሁም፣ ግን እንደምታዩት ሊጡ አረፋ ሆኖ ተንተክትኮ ለመጋገር ደርሷል። እንግዲህ ጤፍ የመዝቀጥ ጸባይ ስላለው እንደዚህ አድርጌ በእንቁላል መምቻ፣ በማማሰያ፣ በማንኛውም ነገር አዋህደዋለሁ። ምንም በ blender በምናምን መምታት አያስፈልገውም። እዚህ ጋር ተዘጋጅቷል። ስንጋግረው አብረን እናያለን። እዚህ ጋር እንዳልኳችሁ ምጣድ የሌለው ሰው ሊኖር ስለሚችል በምጣድና በማያጣብቅ non-stick ይሉታል፣ በሱ መጥበሻ ነው የምጋግረው። እንግዲህ እንጀራዬን መጋገር ጀምሬያለሁ። እንደምታዩት ሊጡ በጣም ቆንጆ ነው። ብዙ ጊዜ እንጀራ እምቢ ሲለን ስናሰፋው ራሱ ያስታውቀናል እጃችን ላይ ሊጡ። አሁን ግን ይኸው ሊጡ በደንብ ሆኖ ጥሩ እንጀራ ነው የወጣው። ያው አይንም እያወጣ ነው። ይሄንን የ24 ሰዓት እንጀራ ጋግራችሁ ምን አይነት ውጤት እንዳመጣችሁ comment ላይ እንድታስቀምጡልኝ በትህትና እጠይቃለሁ። እንግዲህ የሚቀጥለው የሚሆነው ምንድነው የምናደርገው? መጥበሻው ላይ አሳያችኋለሁ። መጥበሻው ላይ ሞክሬ እንደውም ብዙ ጊዜ እኔ የሚገርመኝ የመጥበሻ ላይ የምጋግረው እንጀራ አይኑ ምጣድ ላይ ከምጋግረው እንጀራ የተሻለ ነው። እንግዲህ እንደተረዳሁት ምጣዱ ሲግል ራሱ ስለሚያጠፋና ስለሚያበራ አንዳንዴ ጥግ ጥግ ላይ ያለውን አይን ያበላሽብናል። ይሄ ግን መጥበሻው ሙሉ ብረት ስለሆነ አንዴ ከጋለ በደንብ አድርጎ እንጀራ ያወጣልናል። እና መጀመሪያ እሳቱን መጥበሻውን የምጥድበትን እሳት ኃይለኛ ላይ ነው የማደርገው። ከዛ በኋላ ልክ መጋሉን ሳቅ እቀንሰውና የእሳቱን ኃይል እንጀራዬን አሰፋለሁ ማለት ነው። ይኸው እንግዲህ በምጣድ ላይ የጋገርኩት እንጀራ ደርሷል። በጣም ቆንጆ እንጀራ ነው የሆነው። አይኑም እንደምታዩት በጣም ነው የሚያምረው። እኔ እንግዲህ በተሞክሮዬ ብዙ ጊዜ እንጀራ ስንጋግር ውጭ ሀገር ያለን ሰዎች በምንጋግር ጊዜ ውሃ አንጨምርም። ይሄ የአቦካክ ዘዴ ግን ሊጡ ከወፈረባችሁ ውሃ ጠብ እያደረጋችሁ ማቅጠን ትችላላችሁ። እኔ አልተበላሸብኝም። ይሄው እንደምታዩት መጥበሻ ላይ አስፍቼዋለሁ። መጥበሻ ላይ መጋገር እንደውም በጣም ቀላል ነው። እንደ እንቁላል ታፈሱትና ማዳረስ ነው። እንደምታዩት አይኑ በጣም ነው የሚያምረው። በመጥበሻ ሲጋገር ከጥግ እስከ ጥግ ነው አይን የሚያወጣው። እንደምታዩት እንግዲህ የ24 ሰዓቱ እንጀራ ተሳክቶልኛል። ጣዕሙም በጣም በጣም ቆንጆ ነው። ለ3 ቀን እንኳን ቢቀመጥ ውጪ ቶሎም አይሻግትም። በጣም ለስላሳ ነው። በተለይ ለፍርፍር እንዴት ቆንጆ መሰላችሁ! ይኸው እንደምታዩት እንጀራው ከጥግ እስከ ጥግ አይን አውጥቷል። የ24 ሰዓት እንጀራ አይመስልም። እንግዲህ የተጠቀምኩትን ጤፍ ነው። 90% ጤፍ፣ ወደ 10% ኪንዋ ነው። ሁለተኛው የመጥበሻ እንጀራ እንግዲህ እያወጣሁት ነው። በጣም ጉደኛ አይን ነው ያለው። ይኸው እንደምታዩት በጣም ለስላሳ ነው። ቂጡ smooth ነው። ልክ በቃ እንጃ የኢትዮጵያ እንጀራ ራሱ ምንም አትለዩትም። ይሄው ደግሞ ሁለተኛ እንጀራችን ወጥቷል፣ ደርሷል። እንዳልኳችሁ ሊጡ ከወፈረባችሁ ትንሽ ትንሽ ሩብ ኩባያ ውሃ ጠብ ጠብ እያደረጋችሁ መጋገር ትችላላችሁ። ሌላ በጣም ትልቅ የረሳሁት ነገር ምንድን ነው? አይኑ ልክ እንደዚህ በጣም ካላማረላችሁ baking powder ልክ እንደ ጨው ብን ማድረግ ትችላላችሁ ሊጣችሁ ላይ። አይኑን ፏ አድርጎ ያወጣዋል። እንዳትረሱ፣ አይኑ ከተበላሸባችሁ ትንሽ baking powder በተን አድርጋችሁ ሞክሩ። እንግዲህ የ24 ሰዓቱ እንጀራ ይሄን ይመስላል። ቪዲዮውን ስለተከታተላችሁኝ በጣም ከልብ ነው ማመሰግነው። አስተያየታችሁን እቀበላለሁ። Comment ላይ አስተያየታችሁን እንድታስቀምጡልኝ በትህትና እጠይቃለሁ። እንግዲህ በመጥበሻዬ ላይ የምጋግረው እንጀራ ሶስተኛው እንጀራ ይኸው እንደምታዩት ነው። ሁለቱንም እንግዲህ አድርጌ ያሳየኋችሁ ለእናንተ ብዬ ነው። ምጣድ መግዛት የለባችሁም እንጀራ ለመጋገር። አንደኛ ምጣድ ላታገኙ ትችላላችሁ። ቤታችን ጠባብ ሊሆን ይችላል። እንጀራ ሁሌ ላንጋግር እንችላለን። ስለዚህ ይሄንን recipe በመጠቀም በመጥበሻችሁ ወይንም በእንጀራ ምጣድ እንጀራ መጋገር እንደምትችሉ ላሳያችሁና ልምዴን ላካፍላችሁ ነው ይሄን ቪዲዮ post ያደረግኩት። የ YouTube ቻናሌ subscribe ማድረግ አትርሱ። የምትፈልጉት የምግብ አይነት ካለ ጠይቁኝ። የምችለውን ሁሉ ለማድረግ እሞክራለሁ። Post አደርግላችኋለሁ። እንግዲህ ስለ እንጀራው የረሳሁት ነገር ሌላ ያለ አይመስለኝም። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው፣ ቸር ይግጠመን።